ድሬቲዩብ ሚዲያ በጥቅምት 19 2011 ዓ.ም በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በምዕራብ ጎጃም ዞን ሁለት ተመራማሪዎች በተፈጸመባቸው ጥቃት ተገደሉ። ጥቅምት 13 ቀን 2011 ዓ.ም ከቀኑ 7:30 አካባቢ በአማራ ክልል በምዕራብ ጎጃም ዞን በጎንጅ ቆላ ወረዳ አዲስ ከተማ የመጀመሪያ ደረጃ ትምህርት ቤት ለጥናት መረጃ ያሰባስቡ የነበሩ ሁለት ተመራማሪዎች በአሰቃቂ ሁኔታ በድንጋይ ተቀጥቅጠው ተገድለዋል። በግድያው አቶ ወሰን ታፈረ የተባሉ የኢትዮጵያ የውሃ ሀብት ኢንስቲትዩት ባልደረባ ተመራማሪና የመጨረሻ ዓመት የአዲስ አበባ ዩኒቨርሲቲ የዶክትሬት ተማሪ እንዲሁም በቅርቡ ከአውሮፓ ዶክትሬታቸውን ይዘው የተመለሱት የዋናው አጥኚ ጓደኛ የሆኑት ማንደፍሮ አቤ የተባሉ ግለሰብ ሕይወታቸው ሊያልፍ ችሏል። ሁለቱ ሟች ተመራማሪዎች ረፋዱ ላይ ለጥናታቸው መረጃ ለማሰባሰብ ወደ ትምህርት ቤቱ መጓዛቸውንና ለሰዓታት መቆየታቸውን ለማወቅ ተችሏል። አቶ ወሰን ጥናቱን ለማከናወን ወደ ትውልድ ቦታቸው ምዕራብ ጎጃም ዞን ያቀኑት በሐምሌ 2010 ዓ.ም ነበር። አቶ ወሰን ባደጉበት አካባቢ በተለይ በሕፃናት ላይ በተለያዩ ምክንያት የሚከሰቱ የሆድ ህመሞችን መንስኤ ለማጥናት መሄዳቸውን የአቶ ወሰን የሥራ ባልደረባ አቶ ማሙ ካሰኝ ለሪፖርተር ተናግረዋል። ይህንንም ዓላማ በማንገብ ወደ ትውልድ ቦታቸው የተጓዙት አቶ ወሰን አስፈላጊውን ፍቃድና ህጋዊ ማስረጃዎች ይዘው ወደ ቦታው መንቀሳቀሳቸው ለማወቅ ተችሏል። ከምዕራብ ጎጃም ዞንና ከወረዳው ፍቃድ አግኝተው ነው ጥናቱን የጀመሩት። እኛ ማስረጃውን አይተን ህጋዊነታቸውን አረጋግጠን የትብብር ደብዳቤ ጽፈናል ሲሉ የወረዳው ጤና ጽሕፈት ቤት ኃላፊ አቶ አቹ አበባው ለሪፖርተር ተናግረዋል። ከዚህ በመቀጠል ለወረዳው አስተዳደር ትምህርት ጽሕፈት ቤት እንዲሁም በጥናቱ ለተካተቱ ትምህርት ቤቶች የትብብር ደብዳቤ መጻፋቸውን አቶ አቹ አክለዋል። በተጨማሪም በጥናቱ እገዛ እንዲያደርጉላቸው በወረዳው የሚሰሩ የላቦራቶሪ ባለሙያ አቶ ኃይለ ኢየሱስ ሙሉ የተባሉ ግለሰብ አብረው መላካቸውን ኃላፊው ገልጸዋል። በዚህ መሰረት አቶ ወሰን፣ አቶ ማንደፍሮና አቶ ኃይለ ኢየሱስ አንድ ላይ በመሆን ወደ ትምህርት ቤቱ ጥቅምት 13 ቀን 2011 ዓ.ም በመሄድ ከተማሪዎች ላይ የምራቅና የአይነ ምድር ናሙና መውሰዳቸውን ለማረጋገጥ ተችሏል። ለተፈጸመው ግድያ መንስኤ ሆኗል የተባለው የተወሰኑ የከተማው ግለሰቦች ልጆቻችንን ጸጉረ ልውጦች የማይታወቅ ነገር እየከተቧቸው ነው የሚል ያልተጨበጠ ወሬ በማሰራጨታቸው ነው ተብሏል። ይህ ወሬም የከተማዋን ነዋሪዎች ለጥቃት እንዳነሳሳቸው የዞኑ የሕዝብ ግንኙነት ኃላፊ አቶ አንማው ዳኛቸው ለሪፖርተር ተናግረዋል። ቁጥራቸው በዛ ያሉ ሰዎች ጥናት ላይ የነበሩትን ሶስቱንም ግለሰቦች ከትምህርት ቤቱ በማውጣት በድንጋይና በዱላ የታገዘ ጥቃት መፈጸማቸው ተገልጿል። ተመራማሪዎቹ ከተገደሉ በኋላ አስክሬናቸውን ለማቃጠል ሙከራ ተደርጎ የነበረ ቢሆንም የክልሉ ልዩ ፖሊስ ደርሶ ማስቆሙ ተጠቁሟል። በጥቃቱ የምዕራብ ጎጃም ዞን ተወላጅ የሆኑት ሁለቱም ሕይወታቸው ሲያልፍ አቶ ኃይለ ኢየሱስ ግን ከባድ የሆነ ጉዳት በጭንቅላታቸው ላይ ደርሶባቸው በአሁኑ ጊዜ ፈለገ ሕይወት ሆስፒታል እንደሚገኙ ለማወቅ ተችሏል። በጥቃቱ የሞቱት ሁለቱ ተመራማሪዎች በዞኑ ውስጥ ማለትም አቶ ወሰን በአዴት ከተማ እንዲሁም አቶ ማንደፍሮ በዱር ቤቴ ከተማ ቤተሰቦቻቸውና ወዳጅ ዘመድ በተገኙበት ስርዓተ ቀብራቸው ተፈጽሟል ሲል የዘገበው ሪፖርተር ጋዜጣ ነው።